እስኪ የማንነታችን፣ የእድገታችን፣ የእርጅናችን እና የሟታችን ሂደት ወደሚወሰንበት ትንሿ የሰውነታችን ረቂቅ ሕዋስ በመሄድ በዛ ምን እየተደረገ እንደሆን ባጭሩ እንቃኝ። ዕጣ ፋንታችን፣ መልካችን፣ አንዳንዴም ጉብዝናችን እና ባህሪያችንን የሚቆጣጠረው ከዚህ በሚዘረጋው ተመረጃ ሰንሰለት ነው። ይህ ዲኤንኤ የተገነባው በአራት የተለያዩ ኒውክሊዮታይድ ወይም ፊደላት ናቸው። እዚህ እንቅልፍ የለም፣ ማረፍ የለም፣ ወሬ የለም። በዚህች በአይን ከማትታይ ከጤፍ ዝርያ በ20 እጥፍ ከምታንስ ሴል ውስጥ የፋብሪካ መሰል እረፍት አልባ ሥራ ያለማቋረጥ ይከናወናል። ዛሬ አጠር አርገን እዚህ ምን እየተካሄደ እንደሆነ እንመልከት። ይህ የምትመለከቱት ዘረመል ይባላል። የማንነታችን መገለጫ አሻራ እንደማለት ነው። በአጠቃላይ በአንድ ሴል ውስጥ ከ6 ቢሊዮን በላይ ፊደላት ያሉ ሲሆን፣ እነዚህ ፊደላት በአግባቡ እንዲነበቡ እና ጥቅም ላይ እንዲውሉ ያለምንም ዝንፊያ መደርደር ይኖርባቸዋል። እነዚህን ቃላቶች የሚደረድሩ፣ የተዛነፈም ካለ የሚያርሙ፣ በተለያየ ሙያ specialized ያደረጉ polymerase የሚባሉ ኢንዛይሞች ወይም ኮደሮች ስራቸውን በአግባቡ ይከውናሉ። እነዚህ ፊደላት በአግባቡ አለመደርደር ለካንሰር እና ለዘረመል በሽታዎች ያጋልጣል። ስራቸውን ሲያጠናቅቁም የዲኤንኤው ርዝመት 2 ሜትር ወይም ከአንድ ሰው ቁመት ይበልጣል። ይህንኑ በስርዓት አጣጥፈው እና ጠቅልለው በአይን በማትታየዋ ሕዋስ ውስጥ ልዩ ቦታ ያስቀምጣሉ። በትክክል የተጻፈውን የሕይወታችንን ኮድ ባስፈለገ ጊዜ መልእክት የሚቀበሉ፣ የሚያነቡ እና የሚተነትኑ ልዩ ኢንዛይሞች ስራቸውን ይረከባሉ። የነዚህ ሥራ በዲኤንኤያችን ውስጥ የተደረደሩትን ፊደላት ትርጉም መስጠት ነው። በዚሁም መሠረት እንደየአደራደራቸው የተለያየ ባህሪያት ያላቸውን 20 አይነት አሚኖ አሲድ መመስረት ነው። እነዚህን እንደተለያየ ቅርጽ ያላቸው ጡቦች ልንወስዳቸው እንችላለን። እነዚህ ጡቦችም ትርጉም ባለው መልኩ ተደርድረው የተለያዩ ፕሮቲኖችን ወይም በሴሎች ውስጥም ሆነ ከሴሎች ውጭ በመንቀሳቀስ ወሳኝ ሥራ የሚሰሩትን እንዲመረት ያደርጋሉ። እነዚህ ፕሮቲኖች ማለት የሰውነት ውስጥ በሽታን የሚከላከሉ፣ ከአንዱ የሰውነት ክፍል ወደ ሌላኛው መልእክት የሚያደርሱ፣ ባጭሩ የሰውነታችን ላባደር እና ወታደር ሆነው እኛን የሚጠብቁ ናቸው። አፈጣጠራቸው የተበላሸም ከሆነ ከህመም እስከ ሞት የሚያደርሱ የሰውነታችን ወሳኝ አካላት ናቸው። ለዛሬ ከሰው ወደ ሴል ያዘጋጀንላችሁ ፕሮግራም ይህን ይመስላል።